በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ሞትን በኃይሉ በስልጣኑ ድል አድርጎ ተነሳ። የሞትን መውጊያና ማሰሪያ ሰበረው። በነፃነት እንድንኖር እግዚአብሔር ነፃ አወጣን። በተለያየ ዓለም ያላችሁ ኦርቶዶክሳውያን የእግዚአብሔር ድምፅ የሚሰማችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሁን ያለሁት በድሬዳዋ ውስጥ ነው። ወንድሜ ሲሳይ እንግዲህ በዚህ በምልክት ቋንቋ ብዙዎቻችሁ ታውቁታላችሁ። ብዙ ወገኖቹን እየጠቀመ ያለው ወንድማችን ነው። ይህንን የምልክት ቋንቋ እያስተላለፈን ያለልን ወንድማችን ነው። እግዚአብሔር ረጅም ዕድሜን ከጤና ጋር ይስጥልን። ዛሬ እንግዲህ ስለዚህ ቋንቋ እና አጠቃላይ ስላለው ነገር ነው የምንነጋገረው። እግዚአብሔር ከሁላችን ጋር ይሁን። ቋንቋ ምንድን ነው የሚለውን የቋንቋ ባለሙያዎች ቢናገሩት እጅግ ደስ ይለኛል። በቤተክርስቲያን ቋንቋ ወይም ደግሞ ንግግር ልሳን ይባላል። ልሳን ማለት ቋንቋ ነው። ነገ ደግሞ እንደምናውቀው ጰራቅሊጦስ ነው። የመንፈስ ቅዱስን የወረደበት ዕለት ደግሞም ስለ ቋንቋ የሚነገርበት ዕለት ነው። አሁን ግን ስለዚህኛው ቋንቋ ሳይሆን ስለምንገዳደልበት ቋንቋ፣ ስለምንጫረስበት ቋንቋ፣ ስለምንጣላበት ቋንቋ፣ ስለዚህ ቋንቋ ነው የምናወራው። እንግዲህ ወንጌላውያን ተብለው የእግዚአብሔርን ቃል እንኳን የሚናገሩ፣ በአደባባይ ቆመው የምስራቹን ቃል የሚናገሩ እነዚህ እንኳን በዚህ ሐሳብ ውስጥ ተተብትበው እናያቸዋለን። ትናንትና ፌስቡክ ላይ አንድ መልእክትን አስተላልፌያለሁ፣ ወይም ደግሞ የተነገረውን እንደገና መልሼ ተናግሬያለሁ። ከዘረኝነት መንፈስ ያልወጣ ወንጌል አያሻግርም። ይሄ ማለት ምን ማለት ነው ብለው ብዙዎች ሲጠይቁ ነበር። ከዘረኝነት ከሰፈር ያልወጣ ወንጌል አያሻግርም። ለዚህ ነው ደቀ መዛሙርቱን ክርስቶስ እንዲህ አላቸው። እነሱ ስለ ሮምና ስለ ሀገራቸው ባንዲራ ነበረ ሲያወሩ የነበሩት። ክርስቶስ ይሄ የመንደር ሐሳብ ነው፣ ይሄ በአንድ ሰፈር የተወሰነ ነው፣ ይሄ በአንድ ነገር ላይ ያጠነጠነ ነው፣ እናንተ ግን እንዲህ ናችሁ አለ። እዚያ በሉቃስ ወንጌል ምዕራፍ 24 ቁጥር 15 ላይ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ ግን ከላይ እስከምትቀበሉ በኢየሩሳሌም ጸንታችሁ ቆዩ። መንደር ላይ አይደለም። ኢየሩሳሌም ሰላም የሆነችው ከተማ፣ ኢየሩሳሌም ድንግል ማርያም፣ ኢየሩሳሌም ቤተክርስቲያን። ስለዚህ እናንተ የምስራቹን ቃል በዓለም ሁሉ ዞራችሁ የምትሰብኩ ናችሁ። ለአንድ ብሔር፣ ለአንድ ክልል፣ ለአንድ ወረዳ፣ ለአንድ ክፍለ ከተማ ክርስቶስ አልሞተም። ስለዚህ የሞተው ክርስቶስ ለዓለም ነው። ለዚህ ነው ቅዱስ ጳውሎስ እስመ አሐዱ ሞተ ቤዛ ኩሉ ዓለም፣ አንዱ ስለ ሁሉ ሞተ። ለአንድ ቋንቋ፣ ለአንድ ብሔር፣ ለአንድ ክልል፣ ለአንድ ሰፈር አይደለም። በቀራንዮ ላይ ስጋውን የቆረሰልን ደሙን ያፈሰሰልን ክርስቶስ ለአንድ ሰፈር አይደለም። ስለዚህ ዛሬም ቢሆን በሰፈር፣ በክልል፣ በአውራጃ ለምታስቡ ክርስትና ከሰፈር በላይ ነው። ክርስትና ከክልል በላይ ነው። ክርስትና እግዚአብሔር የገዛን በደም ነው። የጌታ ደም ደግሞ ለሁሉ ይሆናል። ለኤም፣ ለቢም፣ ለኦም፣ ለኤ ማይነስም፣ ለቢ ፕላስም እንደ ደም አይነት ቢመጣ ለእያንዳንዱ የሚሆን ደም የክርስቶስ ደም ነው። ስለዚህ ለባሪያውም፣ ለጥቁሩም ወይም ደግሞ ለጨዋውም ለአጠቃላይ ክርስቶስ የሞተው ለዓለም ነው። ጨዋና ባሪያ ተብለን በአዲስ ኪዳን አንወሰንም። እንግዲህ እንዲህ ከሆነ ዛሬ እንደምናየው ብዙዎቻችን ወንጌልን በእጃችን መስቀልን በእጃችን ይዘን ስለ ብሔር ስናወራ በጣም እናሳዝናለን። ክርስትና ከብሔር በላይ ነው። ክርስትና ከሰፈር በላይ ነው። ደግሞ ስንል የለ እንዴ እኛ ሰማያዊ ነን። የሰማይ ተስፋ የተሰጠን የሰማይ ርስት ያለን። እንግዲህ እንዲህ ከሆነ ከሰፈር የማያወጣ ወንጌል አንስበክ፣ ከክልል የማያወጣ ወንጌል አንስበክ። ሰማያዊ ነን። ወደ ሰማይ የምንሄድ ዘሀሎ በሰማይ ወይ የሰማይ ተስፋ ያለን ሀገራችን ሰማይ የሆነ እንግዲህ ሰማይ ያለው ለምን ወንድሙን ይጠላዋል? በዚህ በምታልፈው ዓለም ለምን እንገዳደላለን? ምድሩም የብሱም ሰፈሩም ክልሉም ሁሉም የእግዚአብሔር ነው። ከሰፈሬ ውጣ ከክልሌ ውጣ አንባል። በየብስም በምድርም ሁሉን የሚገዛ አሃዜ ኩሉ ዓለም የሆነ እግዚአብሔር ነው። ስለዚህ የእግዚአብሔር ልጆች ከሆንን ይህንን ነው የተነገረን። የምስራቹ ቃል ለአንድ ሰው ብቻ አይሰበክም። የሞተልን ጌታ ለሰሜናውያን ብቻ አይደለም፣ ለደቡባውያን ብቻ አይደለም፣ ለምስራቃውያን ብቻ አይደለም። ክርስቶስ የሞተው ለዓለም ነው። እንግዲህ ክርስቶስ ለዓለም ሲሞት ልዩነቱ ይሄ ነው። እኛ ዛሬ የምናስበው የአጶሎስ የኬፋ እየተባባልን ክርስትናውን በቋንቋ ለክተነዋል። ቤተክርስቲያን ብሔር የላትም። ቤተክርስቲያን ክልል የላትም። ቤተክርስቲያን ሰፈር የላትም። ምክንያቱም የምትሰጠን የክርስቶስ ስጋውና ደሙ ለዓለም ነው። በብሔር ተለክተን የምንቀበለው ስጋውና ደሙ የለንም። በብሔር ተለክተን የምንለብሰው ልብስ የለንም። እንግዲህ እንዲህ ከሆነ ይሄ ተስፋ ካለን መጽሐፍ ቅዱስ እንደሚናገረው ወንድሞች በህብረት ቢኖሩ መልካም ነው አለ። በህብረት ቢኖሩ ህብረት ነው። በሰማይ ብዙ ማህበራት አሉ። አንዱ ከአንዱ ጋር ይጣላል። በሰማይ ብዙ የቅዱሳን ህብረት አለ። እዚያ ላይ ቋንቋቸው አንድ ነው፣ ነገዳቸው አንድ ነው፣ ብሔራቸው ካለም አንድ ነው። ለዚህ ነው ዮሐንስ ፍጥሞ በምትባለው ደሴት ላይ ስላለው ስለሚመጣው ዓለምን አሳልፎ ስለሚገዛው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲነግረን ከብሔር ከቋንቋ ከነገድ ለየን አለ። ወደ ሁላችን የሚፈስ አንድ የምንጭ ውሃ አለ። ሙሴ እንደተናገረው አንተ ምንጭ ሆይ ፍለቅ አለ። ዛሬ የሚያስፈልገን የተጠማነው የሕይወትን ውሃ ነው መሆን ያለብን። ሰፈራችሁን አትጠሙ፣ ብሔራችሁን አትጠሙ፣ ክልላችሁን አትጠሙ፣ ማንነታችሁን ናቁ ማለት አይደለም። በማንነቱ አይደለም ሰው የሚድነው፣ ሰው በለበሰው የብሔር ልክ አይደለም። ስለዚህ ነው የዘራን መልሶ ያጭደናል። ይሄ ነው ትልቁ ጉዳይ ለምናየው። ሁላችን ስንዘራ ከአፈር ነው የተገኘነው፣ መጨረሻችን አፈር ይሆናል። ይሄን ካወቀን የዘራን መልሶን ካጨደን እንግዲህ አፈር ብሔር የለውም፣ አፈር ወገን የለውም፣ አፈር ቋንቋ የለውም። ለዚህ ነው ቅዱስ ጳውሎስ እንዲህ እያለ የነገረን እዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ ስለ ትንሣኤውና ስለ ሙታን ሲነግረን፣ ስለ ትንሣኤ ሙታን ሲነግረን፣ ለዚህ ነው አንተ የቆሮንቶስ ገበሬ አለ፣ ሰነፍ የሆንከው የዘራኸው ስንዴ በአፈሮች መካከል ገብቶ በስብሶ እንደሚነሳ ሁሉ እኛም ሞተን ደግሞ በዚህ ትንሣኤ እንነሳለን። ይህንን ነው መጽሐፍ ቅዱስ እየነገረን ያለው። ይሄ ተስፋ ከተነገረ እንግዲህ ወዴት ነው እየሄድን ያለ ነው? ወዴት ነውስ እየገሰገስን ያለ ነው? እውነት ወደ መስቀሉ እየተመለከትን ነው? መስቀሉ ብሔር የለውም። መስቀሉ አድራሻው ሰማይ ነው። የሰማይ ምስጢር ደግሞ ይሄ ነው። ፈረንጆቹ እንደሚናገሩት minus ለካሮት ነው። ለካሮት ወደ ታች ነው የሚያድገው። ክርስቲያን እድገቱ ወደ ላይ ነው። ታስታውሳላችሁ፣ ቤተክርስቲያን ሰባቱ ምስጢራተ ቤተክርስቲያን አላት። ሁለቱ ወደ ግራ ናቸው። እንደሚታወቀው አንደኛው ንስሐ ነው፣ አንደኛው ቀንዲል ነው። እነዚህ ስጋን፣ ነፍስን፣ ንስሐ የማያልቅ ሳሙና ነው የምንታጠብበት ነው። ቀንዲል የምንፈወስበት ነው። ሌላው ግን ወደ ላይ የሚያድጉ ናቸው። እንግዲህ ከምስጢረ ሥላሴ ከምስጢረ ጥምቀት ጀምሮ ወደ ላይ የሚያድግ ነው። ወደ ታች የሚያድግ እምነት የለንም። ወደ ላይ እንደግ። ታስታውሳላችሁ ቅዱስ ጳውሎስ እንዲህ ሲል አንድ መልእክት ነገራቸው። አንድ ሰው የዛሬ 12 ዓመት አለ። እነሱ አሁንም በምድር ሐሳብ፣ በምድር ነገድ፣ በምድር ቋንቋ ተተብትበው ነበረ። አንድ ሰው የዛሬ 12 ዓመት እስከ ሶስተኛው ሰማይ ተነጠቀ አለ። ስለ ራሱ አልተናገረም። ስለ ብሔር ጉዳይ አይደለም። ብሔር ሰማይ ብሔር የለንም። ሁላችን እንደ መላእክት እንሆናለን። የብህንሳው ኤጲስቆጶስ አባ ሕርያቆስ በቅዳሴው እንደነገረ መላእክት ወይም መልአክ ምግባቸው ምስጋና ነው። ያ ነው ቋንቋቸው። እረፍታቸው ምስጋና ነው። ስለዚህ አንድ ሰው ዓይን ያላየውን አለ፣ ጆሮ ያልሰማውን፣ አንደበት ያልተናገረው አየ አለ። ምን አይነት ጆሮ? ስጋዊ ጆሮ። ምን አይነት አንደበት? ስጋዊ አንደበት። ምን አይነት ዓይን? ስጋዊ ዓይን። እስከ ሶስተኛው ሰማይ ተነጠቀ። ይህንን ያየ ሰው ብሔር አንሶብን እናየዋለን። ብሔረ መላእክት ጋር ደርሶ የመጣ ሰው ይህንን ይንቃል። ስለዚህ ቤተክርስቲያን ሁልጊዜ ልባችሁ በሰማይ ይሁን ትለናለች። ልባችን በሰማይ ሲሆን የምድር ሐሳብ ተብትቦ አያስቀረንም። ለምን መሰላችሁ? ባለ አድራሻው ጌታ ሁል ጊዜ ሊቀበለን ተዘጋጅቷል። ሊቀ ዲያቆን እስጢፋኖስ ሰዎች በቋንቋ ሲያወሩ እሱ ግን በቋንቋ ከእግዚአብሔር ጋር ይነጋገር ነበር። በድንጋይ ሰዎች ሲወግሩት የእሱ ቋንቋ ግን የምህረት ቋንቋ ነበረ። ዛሬ የምህረት ቋንቋ ነው የሚያስፈልገን። ዛሬ የምንገዳደልበት ቋንቋ አያስፈልገንም። የወደቀው ወንድምህን አንሳው። ሊቁ ዮሐንስ አፈወርቅ ወንድምህን ረግጠኸው ብትመጣ በክርስቶስ ጽዋ ውስጥ ያ የረገጥከው ወንድም አለ። ወንድምህን ራቁትን ትተው ብትመጣ ያ አካል የክርስቶስ አካል ነው። ስለዚህ ነውና መጽሐፍ እየነገረን ያለው፣ እየተረጎመልን ያለው፣ እስጢፋኖስ ሲወገር አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። ዛሬ ዓለም የሚያስፈልጋት ይሄ ቋንቋ ነው። ይቅርታ የሁላችን መግባቢያ ቋንቋ ነው። ይቅርታ የሰላም ቋንቋ ነው። ሰላም እንኳን ሲታወክ መልሱ ይቅርታ ይሆናል። ፍቅር ሲታመም በሰላምታ ይታከማል። እንግዲህ ተመልከቱ፣ ይሄ ከተደረገልን ሰዎች ከፍ ያለውን ማማ የከበረውን እግዚአብሔርን ካየን ወደ ታች አንመለከትም። ቤተ ክርስቲያን ልባችሁ በሰማይ ይሁን ትላለች። በሰማይ አንድ ቋንቋ አለን። ቋንቋችን ክርስቶስ ነው። ለዚህ ነው በዮሐንስ ወንጌል እመጣለሁ ደግሜ እወስዳችኋለሁ አለ። የሚመጣው ጌታ በአዲሱ ቋንቋ ሊያናግረን ነው። ያ ለሐዋርያት የተገለጠው ቋንቋ ብዙ ቢሆኑ ቋንቋው ግን አንድ ሆነ። አንድ ቋንቋ የሚነገሩት 72 ቋንቋ ተናገሩ። ስለዚህ ነው ደቀ መዛሙርቱን በሰፈር በቦታ አታስቡ፣ የምስራቹን ቃል ዞራችሁ በዓለም የምትሰብኩ ናችሁ አለ። ይህንን የነገራቸው ተራራውም ላይ ሲያወጣቸው ከዚህ ከምድር ሐሳብ ከፍ ብላችኋል። ክርስቲያን ከፍ ያለ ነው። ወርደን አንገኝ። ይሄ የመውረድ ሐሳብ ነው። የሞተልን ጌታ፣ የቆሰለልን ጌታ፣ የደማልን ጌታ ለአንድ አካባቢ አይደለም። ክርስቶስ በእርግጥ ልዩነት ነው። ልዩነቱ ግን መከተል ነው። ሰው እናትና አባቱን ይተዋል፣ ወገንና ዘመዱን ይተዋል። አብርሃምን እግዚአብሔር እንደዚህ አይደል ያለው? ከወገን ከዘመድህ ተለይተህ ውጣ። ኢትዮጵያውያን ዛሬም ተለይተን እንውጣ። ሰዎች እንዲህ እያደረጉ ነው። በመገዳደል ታሪክ አዲስ ቋንቋ እየነገሩን ነው። ቋንቋ የሚያፋቅር ሲሆን ደስ ይላል። ምክንያቱም በኒውክሌር የሚባል አንድ መሳሪያ አለ። ለተጠቀሙበት ሰው ኃይል ይሆናል፣ ላልተጠቀሙበት ሰው ደግሞ ሞት ይሆናል። ቋንቋም እንደዚህ ነው። እንደ ኒውክሌር እንደተናገርኩት እናስበውና ለተጠቀምን ሰዎች ኃይል ይሆነናል። ወንጌል ሰብከን ሰዎችን እናድንበታለን። ላልተጠቀምንበት ደግሞ ጥላቻና ክፋትን እየሰበክን እንለያይበታለን። እንግዲህ ተመልከቱ፣ ሰው በዘሩ አይድንም፣ ሰው በብሔሩ አይድንም፣ ሰው በክልሉ አይድንም። የመዳን መንገድ ምን እንደሆነ መጽሐፍ ይነግረናል። ሁሉን ትታችሁ ተከተሉኝ አለ። ብሔርን፣ ቋንቋን፣ ሰፈርን ትተው ተከተሉ። 12 ሆነው የወንጌል መረብን በዓለም ሰበኩ። ክርስቲያን ተለኩሶ የሚሰጥ እሳት ነው። አቀጣጣዩ እኛ ነን። የመገዳደልን ቋንቋ እናቀጣጥለው፣ ሰው የሚድንበትን፣ ሰው የሚያርፍበትን። አያችሁ፣ በዚህ በስነ መለኮት ቋንቋ አራት አይነት ቃላት አሉ። አአትሪኮን፣ በኦርፊኮን፣ አተርጋውን ይባላሉ። እነዚህ የሰው ቋንቋ፣ የመላእክት ቋንቋ፣ የነቢያት ቋንቋ ይባላሉ። አራተኛው ግን ቃል የሚባል አለ። ቃል ሁላችን አንድ ያደረገን ነው። በሞቱ አንድ አድርጎናል፣ በትንሣኤው አንድ አድርጎናል፣ በመንግስቱ አንድ ያደረገን አለ። እንግዲህ አንድ ቋንቋ የምንናገር የአንድ የእግዚአብሔር ልጆች ነን። አንድ የእግዚአብሔር ልጆች ከሆነ እንዴት በሰፈር እንገዳደላለን? እንዴት በአካባቢ እንገዳደላለን? የእኛ ሀገር እንደሚነገረው አዋቂዎች የምንላቸው፣ ዶክተሮች የምንላቸው ሰፈር ላይ ወስደው ይስሉናል። ገበሬው ደግሞ ስትሄዱ ስለ ብሔር ስለ ቋንቋ አያወራም። ስለሚሸጠው ስንዴ ስለዚያ ነው የሚያወራው። ዘር የተባለው ይሄ ነው። መጽሐፍ ቅዱስ የመጨረሻ መልእክቴ እንዲህ ይለናል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እናንተ ግን ዳግም የተወለዳችሁት ከሚጠፋው ዘር አይደለም ማለት። እንግዲህ እንዳንጠፋ ምንድን ነው የሚያደርገው? ሰው ከሰሜን ስለተወለደ፣ ከደቡብ ስለተወለደ፣ ከምስራቅና ከምዕራብ ስለተወለደ አይደለም። እንዳንጠፋ የሚያደርገን ዳግም ስለተወለድ ነው መወለድ ነው። ታስታውሳላችሁ፣ ኒቆዲሞስ ክርስቶስ እንዲህ ሲል ነገር ሰው ዳግመኛ ካልተወለደ እግዚአብሔርን መንግስት ሊወርስ አይችልም ማለት። ኒቆዲሞስ ወደኋላ ተመልሶ ምንድን ነው ያለው? የአብርሃም ዘር ስለሆነ ክርስቶስ ከአብርሃም ዘር ሊለየኝ ነው አለ። ሰው በአብርሃም ዘር አይድንም። ሰው በአብርሃም መወለድ አይድንም። ምክንያቱም መጽሐፍ ቅዱስ ሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ በስጋ መጣ፣ ከሁሉ በላይ የተባረከ አምላክ ነው። ለአባቶቻችን የነበረውን ተስፋ እናውቃለን።
ሰው እግዚአብሔርን ካየ ይበቃዋል። ለዚህ ነው ሉቃስ ወንጌል ምዕራፍ 23 ዘኬዎስ ሁሉን አግኝቻለሁና ይበቃኛል አለ። እንግዲህ ከብሔርተኝነት ዙፋን ላይ ውረዱ። የብሔርተኝነት ዙፋን የመገዳደል ታሪክ ነው። የብሔርተኝነት ዛፍ ላይ እንውረድ። በቋንቋ ዛፍ ላይ ካለን እንውረድ። ምክንያቱም የማይበሉ ፍሬዎች ስለምንሆን የምንበላ ፍሬ መሆን ያለብን። ይሄ ገንዳ የሌለ ዋናዎች አንሆን። ዋና ገንዳ ውሃ ሲኖረው ጥሩ ነው። ወንዝ ውሃ ሲኖረው ይጠጣል። ብዙዎች ደረቅ ወንዝ ሆነናል። በእጃችን የታቀፍነው ወንጌል ሰውን ሊያድን ሲገባን እኛ ስለ ሰፈር፣ ስለ ብሔር፣ ስለ ቋንቋ እናወራለን። የተሰቀለው ክርስቶስ ግን ለአንድ ነው። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ጎዳናችንን ይምራል፣ ሀገራችንን ሰላም ያርግልን። በያላችሁበት ሆናችሁ ይህን ድምፅ የምትሰሙ መጽናናት የሚገኘው ከእግዚአብሔር ነውና ወደ እግዚአብሔር ተመለሱ። ቅድም እንደተናገርኩት የማያልቅ ንስሐ ምንድነው? ሳሙና ቢባል ንስሐ ነው። እንታጠብ፣ ቆሽሸናል፣ በድለናል። ድንግል ማርያም ዘመናችንን ትምራን፣ በቀኝ በግራ ትከተለን፣ በልባችን ነግሳ ለዘላለም ትኑር። የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን። ወንድማችንን ረጅም ዕድሜ ከጤና ጋር ይስጥልን። እግዚአብሔር ይስጥልን።